እኩል ሰዓት ግን ሲለቁ እንዴት ነው፣ ችግር አያመጣባቸው? መጀመሪያ ላይ ጀንበሩ ነበር የለቀቀው።
የመሳይ አልበም በጣም ጥሩ የሚባል ነው። ግን ተሰማላቸው የሚባሉት ራሱ የተወሰነ ጊዜ ነው የተሰማላቸው እንጂ ሰዓት ላይ የአቤል ሙሉጌታን አልበሞች ታስታውሳቸዋል? Collection የከፈትክ ነው ይመስል።
እንደ አጋጣሚ ዝም ብለን record ያደረግነውና ወደኋላ መለስ ነው። ዝም ብለን ከመሬት ተነስተን ያደረግነው ማረሳው ስለሆነ ነው። ሮፍናን ተስፋው እግዚአብሔር ነው የሚለው ወደኋላ ሲመለስ። እሺ፣ ሰላም ጤና ይስጥልን። እንዴት ናችሁ? የአለብኝ ሾው ፕሮግራም ተከታታዮቻችን።
አሁን የምትመለከቱት የአለብኝ ሾው Coffee Talk ፕሮግራማችን ነው። በአለብኝ ሾው Coffee Talk ፕሮግራማችን አለብኝ ሾው ረጅሙን ፕሮግራም የምትወዱት ወይም ደግሞ የእኛ ተመልካቾች እንደዚህ አጫጭር የ coffee ወይም በቡና ሰዓት የምንጫወተውን ጨዋታ የምናሳይበት ፕሮግራም ነው። የተለያዩ ጉዳዮች እናነሳለን። ቫንጎግ ነው ይመስላል።
ከሞተ በኋላ famous የሆነ ሰዓሊ ነው።
ስለሱ
ታሪኩን እያየው ነበር እና ስለሱ ሰሞንኛ
እኔ ይልቅ ሰሞንኛ ወሬ ምን አለ መሰለህ፣ አዳዲስ አልበሞች ሳይለቀቁ አይቀሩም አይደል? ፋፍ ገና ሊለቅ ነው። Dude።
እየመጣ ነው።
ሚስጥር አብዱኪያር ለቋል። ፍጹምቲ ለቋል።
እኩል ሰዓት ግን ሲለቁ እንዴት ነው፣ ችግር አያመጣባቸው?
አሪፍ ነው። በእናትህ በደንብ ይልቀቁ።
Competition ውስጥ ይገቡና የሆነ ሰው አሪፍ አልበም ይዞ የመሰማት እድል የሚኖረው አይመስለኝም።
ባይዜ እንትና ሮፍና ምናምን ነገር አንድ ጊዜ አደራርቦ የለቀቀ ጊዜ በጣም ነበር enjoy ያደረኩት። አልዋሻችሁም።
አሁን ሮፍናን ሲለቅ የመጀመሪያውን አልበም መጀመሪያ ላይ ጀንበሩ ነበር የለቀቀው።
ጀንበሩ።
ጀንበሩ የመጀመሪያው አልበም አልተሰማለትም። የሮፍናን ልክ ጀንበሩ በለቀቀ በትንሽ ጊዜ ልዩነት ውስጥ ነው።
ግን ኧረ ሰምቼለታለሁ ጀንበሩን፣ እኔ ብቻ በደንብ ሰምቼለታለሁ።
አዎ፣ ግን እንደ አልበምነቱ መሰማት ነበረበት ብዬ አስባለሁ።
ጠዋቴን አሳምሮ
በጣም እና ችግር የሚፈጥር ይመስለኛል ተከታትለው ሲለቁ አይደል?
ግን ማን ላይ ነው ችግር የሚፈጥረው? አርቲስቱ ላይ ነው ወይስ አዳማጩ ነው? የምር።
አዳማጩ ላይ አይደለም።
Like
ምን መሰለህ፣ አሁን ምንም ሙዚቃ እየተሰማ አይደለም፣ እውነት ለመናገር አረ አልበሞች እየተሰሙ አይደለም። ለምሳሌ የመሳይ አልበም በጣም ጥሩ የሚባል ነው አይደል? ሰምታችሁታል? አልሰማችሁትም?
እኛ ራሱ አልሰማነውም።
You see?
የመደራረቡ ምክንያት ይመስለኛል።
ብዙ ብዙ ዘፋኞች አልበማቸው እንደተጠበቀው ያህል እየተሰማ አይደለም። Even ተሰማላቸው የሚባሉት ራሱ የተወሰነ ጊዜ ነው የተሰማላቸው እንጂ ብዙ ርቀት መጓዝ አልቻሉም አይደል? ማለት በጣም ግንን አላለም። አሁን ለምሳሌ የሉል ሲሳይ አልበም እንደወጣ በጣም ተጋኖ ነበረ። አልበም ነው ያወጣው እያለኝ ነው። አልበም ነው ያወጣው dude፣ ምን ሆናል?
የምር አይ እኔ አንድ ዘፈን ምናምን ያወጣ ነበር የመሰለኝ። Sorry፣ ያ አንድ ዘፈን ያወጣ ነው የመሰለኝ እና እሱንም like ተደበላልቆ download
ሰው እንትን አይመስላችሁም? ግን እንደ የሆነበት ሰው አሁን focus እያደረገ ያለው ነጠላ ዘፈኖች ላይ ነው።
ነጠላ የሚሰማው ግን actually እንዲህ አይነት ነገር ላይ የሚመስለኝ ማለት ነው ይሆናል አንድ አልበም ሲወጣ ሁሉም አልበሙ ሙሉ አሪፍ የመሆን probability almost በጣም ትንሽ ነው።
በጣም ብዙ view ያላቸው
በጣም ትንሽ ነው ስለ የምር like 12 ዘፈን አወጥተህ 12ቱም ዘፈን hit ያደርጋል ማለት I don't think so ይመስላል። እኔ አይመስለኝም።
እኔ ደግሞ ምን ይመስለኛል መሰለህ፣ አልበም እየተሰማበት ያልሆነ ምክንያት ማለት ነው። ድሮ ለምሳሌ አንድ አልበም የሚወስደው አንድ አቀናባሪ ነው። አንድ አቀናባሪ ብቻ ላይሆን ይችላል actually፣ ግን በዛ ከተባለ በቃ maximum ሁለት ሁለት አቀናባሪ ነው የሚወስደው። አሁን ምን ይሆናል መሰለህ፣ የሆነ ሰዓት ላይ የአቤል ሙሉጌታን አልበሞች ታስታውሳቸዋል? Collection የከፈትክ ነው ይመስለው። አቤል ሙሉጌታ Exactly።
የተለያየ major ምናምን ምናምን።
አሁን ይኸውልህ አቤል ሙሉጌታ በጣም ጎበዝ ድምፃዊ ነው። ከድምፃዊነቱ አልፎ ደግሞ ሙዚቃ ላይ ያለው እውቀት በጣም የሚያስደነግጥ ነው። ምክንያቱም እኔ እዚህ ናዝሬት መጥቶ ስቱዲዮ ምናምን ስለሱ እየነገሩኝ ነበረ። ገብቷል። በቃ አብሮ ነው already የሚያቀናብረው፣ ሁሉ ነገር ነው የሚያውቀው። I think keyboard ም ይጫወታል ምናምን መሰለኝ፣ አላውቅም።
Okay፣ የሙዚቃ መሳሪያ ምናምን።
አዎ። አሁን አቤል ሙሉጌታ ምን ሆነ መሰለ፣ አልበሙ ላይ ሳልሳ ትሰማና Afrobeat ትሰማና የሆነ ዲስኮ ሰምተህ ባህል ምናምን፣ ከዛ ወላይትኛ ምናምን collection ነው ይመስለኝ ነው። አሁን ለምሳሌ ብዙ አሁን እኔ በጣም special የምላቸው አልበሞች አሉ። አሁን ለምሳሌ ቴዲን even ከወሰድከው ብዙዎቹ ሬጌ ናቸው፣ ሬጌ ናቸው። በነገራችን ላይ አብዛኞቹ ሬጌ ናቸው እና አይመስልም?
አይ አላሰብኩትም፣ እንደዛ አስቤ
ሬጌ ናቸው ብዙዎቹ። እና ምንድነው መሰለህ፣ ስከፍተው ዘፈኑ continuously ሳይረብሽ ነው flow ከአንደኛ ዘፈን ሁለተኛ ዘፈን ሶስተኛ ዘፈን የሚሄደው፣ ገብቶሃል? የብዙዎቹ አሁን ሳሚዳን ሶስቱም አልበም እንደዛ ሊሆንብህ ይችላል። ግን ሳሚዳን በጣም የኔ special የምለው ዘፈን።
ሳሚዳን ግጥሞቹ ደስ ይሉኛል።
Idea ውም ደስ ይላል።
ቃል አዎ እኮ እሱ ነው የሚያገጣጥምባቸው ነገሮች።
My God፣ ደግሞ ይነካሃል፣ በጣም ነው የሚነካ ታውቃለህ። እና እንደዛ እና አቤል ሙሉጌታ እንደዛ collection ይመስል ነበር አልበሙ ማለት ነው። አሁን ላይ ደግሞ ምን መሰለህ፣ የሆነ ሁለት track ለሆነ ዘፋኝ ለአቀናባሪ፣ የሁለት track ለሆነ አቀናባሪ ምናምን ይሰጥና አልበሙ
የራሳቸውን color። የሚካኤል በላይነህ የሆነ generation ነው የሚያስታውሰኝ። የምሬን ነው
በጣም ከባድ አልበም ነው ሚካኤል። አረ ብዙዎቹ እንዲህ ወጣቶቹ ከተባለ እነሱ ባለው የሚያስደነግጣሉ፣ እነ ዳዊት ጽጌም ያስደነግጣሉ አሉ። ምን እነ ዮሐና አሉ። ዮሐና ደግሞ ዮሐና በነገራችን ላይ በጣም የሚገርም ነገር ልንገራችሁ። የመጀመሪያ አልበም cover ኡን አይታችሁ ታውቃላችሁ? የሆነ ማለት እኔ ማለት ነው ገና Dude፣ አልበም cover ኡን ነው የምልህ፣ እንትኑ የሲዲ ይሄ እንትኑ የሲዲው
እና ውሃ ነው ያየሁት እኔ ግን። እኮ cover ዋ ነች ግን።
Exactly። እና ወጣ ያለ idea ብቻ መሆኑ አይደለም። እኔ ጭንቅላቱን ልንገርህ ማለት እኔ እሱ ማለት የሆነ የኢትዮጵያው ሲዝላ ማለት ነው። Like አልበም እስኪሰለችል ያወጣልህ ይችላል። ልጁ አቅም አለው፣ ገብቶሃል። አንደኛ ራሱ ነው የሚጽፈው መሰለኝ። እኔ እኮ ዮሐናን የማውቀው መች መሰለህ፣ የሆነች መስኮት ስር ቁጭ ብሎ ጊታር፣ I think ከዩቲዩብ ላይ ራሱ አያጠፋ ቀን ማንም አያውቀውም። I think የዛን እንዲህ ጊታር እየመታ ይዘፍን ነበር።
ምን የምትለው
እና ከዚህ የመጀመሪያ single ኡ ምን መሰለ፣ ዝናብ ዘንቦ ምድር ታጥቦ ፈክቶ እንደሚበራው ይድረስ ይቅርታሽ ለኔ ቆሻሻዬን ያጥራ። ይሄን ዮሐና ይዝነብ ይቅርታሽ የሚለው ማለት ነው። እሱን በኋላ አልበሙ ላይ ቀላቀለ። ይሄ በ single እኮ ነው ያወጣው።
አላወቅሁትም dude፣ የምር ይሆናል dude።
በ single እሱ ነው አወጣና ከዛ አልበሙን ሰራና አልበም cover ኡ ላይ ገና የመጀመሪያውን ደረጃ አልረገጣትም። አልወጣትም አይደለም፣ አልረገጣትም። Like እንዲህ ነው ያለው። እንዲህ step አንድ step አልወጣም።
ነገር
Then ሁለተኛው አልበም ላይ ሆነ ሁለት አልፏል እና እና ደግሞ ከዛ ደግሞ በእጁ ይዟል እንጂ ይሄ ልክ እቃ ስገዛ ወይ ደግሞ እንትን በቃ ካሴቶቹ እንትኖቹ ናቸው ላይ በቃ ይዟል።
እኔ ሁለተኛውን ነው ያየሁት።
የሆነ አንድ step እንደተራመደ በቃ በደንብ። እና መጨረሻ ላይ ደግሞ ወይ ከዛ ደግሞ ምን አለ መሰለ፣ ደረጃውን ወጥቶ ወጥቶ መጨረሻ ላይ የንጉስ ወንበር አለች። አልበም cover ኡ ላይ ነው የምልህ። የንጉስ ወንበር አለች ማለት ነው። እና like እዛ ደረጃ ደርሳለሁ እቀመጣለሁ አይነት concept አለው። እና he knows የት እንደሚደርስ ያውቀዋል ዮሐና። እና ዮሐና በጣም ከባድ እና ከዚህ አሁን ዮሐና አሁን አልበም ቢለቅ ታያለህ።
ወይ ቁጭ ብሎ ወይ የሆነ ነገር ምናምን ወይ ሊቀመጥ ምናምን
ይቆጣጠረዋል። Yeah፣ ጠብ አይልም። በጣም የሚገርም ሰው ነው ነው የምልህ። Single ኦቹ
Artistic ነገር በጣም ነው ደስ የሚል፣ የሆነ ሚስጥራዊ የሆነ ነገር ያላቸው ምናምን ነገር ከዛ ሲተነተን የሆነ ትርጉም ሲሰጡ ደስ ይላል።
በዛ ላይ በዛ ላይ ዘፈን በነገራችን ላይ እንትን የሚለው ዘፈን ላይ አጎቴ ልጅ አለች ታውቃለህ?
የትኛው? ምን የሚለው?
ምን ነበር ዘፈኑ? እንትን ህፃን ልጅ ያለችበት ዋናው አሻግሮ ማየት መቻል ብቻ ነው። አጎቴ ልጅ ነች ብለህ ትኮራለህ። ዮሐና ትባላለች እና ምን እንዳለች እና ስሟ ምን እንዳለች ታውቃለህ?
እሷ ራሱ ዮሐና ነው ስሟ?
ቀዳማዊ ዮሐና ደስ ቀዳማዊ ዮሐና። እና ዮሐና በጣም የሚገርም ጸዲ አለች እና ግን still አሁን የመጀመሪያ አልበም ይበልጣል የፈለገ ቢሆን አዶ አሁን የዮሐናም የመጀመሪያ አልበሙ ያስደነግጣል። Idea ዎቹ ምናምን ዘፈኑ ላይ ያሉ idea ዎች በጣም ያስደነግጣል። ሔዋን ወይስ ሉሲ አለልህ፣ ሔዋንን ወይ ሉሲ ምረጥ ምናምን ስለ እናት የዘፈነው ኦ ውሸቷን። እንደገና ደግሞ ልጁ ጭንቅላቱ በጣም ያስደነግጠን ልንገር፣ ዮሐና እንትንን interview ላይ ነው የሰማሁት እና እኔ ሁሌ እንዲህ ጭንቅላት ውስጥ አስበው የለ ወንድ ልጅ ማለት ነው ታገቢኛለሽ አይልም፣ በይሺ በይሺ ላግባሽ ነው የሚለው ዘፈኑ። እና ምንድን ነው እንደዛ ላግባሽ ማለት እኮ like ወደ ቤቴ ላስገባሽ ልውሰድሽ ማለት ነው። ወላጅ ጋር ሄዶ የሚጠይቀው ወንድ ልጅ ነው። እንዴት ነው ታገቢኛለሽ ብለህ የምትበረከከው? ገብቷል። Tradition ኑ even የኛ አይደለም ምናምን ይላል።
እንዴ ነው dude?
እና በቃ በጣም የሚገርም ዮሐና ማለት በጣም የሚገርም
ላግባሽ።
የመጨረሻው ዘፈን ራሱ የመጨረሻው single እየተደመምክ ነው አንተ ራስህ።
አዎ፣ አይ like realize እያደረኩ ነው።
Yeah፣ የመጨረሻው single ራሱ በጣም ነው የሚገርመው።
የትኛው?
እንትን ነው።
ገላጋይ።
ቱበይ በይ በይ።
ገላጋይ ነው እሱ።
ገላጋይ አዎ። በጣም ነው የሚገርመው ልጁ፣ በቃ በጣም genius ነው።
አይ ጎበዝ ነው።
አዎ፣ እሱ አለ። ብዙ አልበሞች አሉ። እንደገና ደግሞ underrated የሆኑም ዘፋኞች አሉ እኮ በአልበማቸው የሚያስደነግጡ። ሬጌም ማን የሚባል ሰው ነበረ ስሙ አፋ underrated rapper፣ underrated ዘፋኞች ስሙ አንድ ሬጌ ዘፋኝ አለ። በጣም ነው የሚገርመኝ ዘፈኖቹ። ስም እኔ በነገራችን ላይ አላስታውስም እና just coffee talk ስለሆነ research ሰርተንም አይደለም የምናወራው።
ኧረ ዝም ብለን ነው።
ተመልካቾቻችን
ኧረ እኔ አሁን የሚያወራው እንደ አዲስ ነው እየሰማ ያለሁት።
እንደዚህ የሚያስገርም ሰው አለ? ፉአድ፣ የሚያስገርም ሰው አለ?
ሌላ የሚያስገርመኝ የአንድ ያስገረመኝ ማረሳው የሮፍናን ልክ የሮፍናን አልበም ሲጀምር የሆነ የሚለው ግጥም አለ እና አይሰማም። አዎ፣ ከዛ እንደ አጋጣሚ ዝም ብለን record ያደረግነውና ወደኋላ መለስነው። ዝም ብለን ከመሬት ተነስተን ያደረግነው ማረሳው ስለሆነ ነው። ሮፍናን ተስፋው እግዚአብሔር ነው የሚለው ወደኋላ ሲመለስ እና በጣም እሱ ያስገርመኝ ማለት idea ው ወደኋላ ሲመለስ አይነት ነው።
Literally.
እንዴት እንዳሰበው አላውቅም። Like እንደዚህ ሲያመራምሩ ትንሽ amazing ናቸው።
አይ ዘፈን ስትል አሁን ካስደመሙኝ ውስጥ የኬንድሪክ ራሱ ይሄ በ Morse code ምናምን ነገር የሰደበው ምናምን ነገር እያለ የሆነ ነገር ያወራው በጣም አስደምሞኛል። እሱ ራሱ ሲነግሩኝ ድሬክን ምናምን ነገር አስበዋል።
ድሬክን የሰደበበት መንገድ። በ beat ሰደበው፣ የሆነ sign ኦች ናቸው። በዛ sign ኦች እና የእይታቸው በጣም ደስ ይለኛል። እና ከሀገር ውስጥ ፓንፋሎንም አሪፍ።
ፓንፋሎ ማለት It's kinda nice ነው።
አሪፍ like
እኔ ፓንፋሎ ምኑ ደስ እንደሚለኝ ታውቃለህ? የራሱ color አለው። ምንም care አያደርግም።
መጀመሪያ ላይ ያስጠላል።
ኧረ ኧረ እኔ ተመችቶኛል።
ከፈለክ ትከተለዋለህ።
መጀመሪያ ስሰማው ምን እንደሰማው ታውቃለህ? Like ፈጠነብኝ ሙዚቃዎቹ እንዳለ መነነነነነነነነ ነገር ሆነ ምናምን stuff ማለት።
እስኪ አንድ እንትን በልላችሁ እስኪ ከፓንፋሎ።
ኧረ እኔ ፓንፋሎ
የሆነ ደስ የሚል ግጥም አለው ከዘፈኖቹና እስቲ ደስ የሚል ከፓንፋሎ አንድ ግጥም።
አንተ እንዲህ ስትለኝ ጠፋብኝ dude ነበረ ብዙ አለ ግን እስቲ።
ሀበሻዊ ምናምን ጠይሟ መመኛትም።
ኢንተርኔት ነናፈሰ ነነነ
በለው። ግጥሙን የሆነ ደስ የሚል ግጥም አለው።
ጠፋብኝ dude። አይመስልሽም ወይ ብንተዋወቅ?
አይመስልሽም
ወይ ብንለዋወጥ፣ ሀሳባችንን ባይ ብንለዋወጥ አይሻልም ወይ ብንለማመጥ?
ሌላ ግን የገረመኝን ስለ ሮፊ ሲያወራ ፉአድ የገረመኝን ነገር ልንገር። እንዳለ እነዚህ ፒያሳ የምትለው ስለ እናት የዘፈነው በቃ በጣም best best የምትላቸው ዘፈኖች እሱ ያልመረጣቸው እንደሆነ ታውቃለህ?
ማለት
ማለት አልገቡም አልበም ውስጥ ማለት ነው። ስማ፣ አልገቡም ነበረ እሱ ሲያወራ ነው የሰማሁት። ከዛ ጓደኞቹ ናቸው በቃ specially አምስት track ኦች የቱ የቱ እንደሆነ ባውቀው ደስ ይለኛል። አሁን በደንብ ባስታውሰው ግን ፒያሳ እንዳላቃለው ስለ እናቱ የዘፈነውን ዘፈን ይልቅ special የሚያደርገው ልንገርህ እንትን ነው like ማለት በቃ ሞከረ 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 like መግለጽ አልቻለም። የሚፈልገውን ያህል ስሜቱን መግለጽ አልቻለም እና ዘፈኑ ላይ ምን ይላል መሰለ እንትን like ልጽፈው በሞክር እንደዚህ ምናምን ያንቺ ፍቅር ቤት አይመታም ምናምን እያለ በቃ ምን ያህል መጽሐፍ እንዳጋጠው ገለጸውና እግረ መንገዱ ወደ ዘፈን ቀየረውና በጣም የሚገርም አዎ በጣም genius ነው። እና ከዛ በቃ በጣም የሚገራርሙ track ኦች እሱ አልመረጣቸውም ነበር። በጓደኞቹ ኃይል ነው ወደ ሙዚቃው የገባውና።
ሮፍናን ስትል የሮፍናን father ስለ ሮፍናን ሲያወራ፣ ሮፍናን ስለ አባቱ ሲያወራ ምናምን የሰማሁት የተመቸኝ ማለት ነው። አባቴ ሁሌም like የሆነ ነገር ሰራለሁ ሲለኝ አይቃወመኝም ማለት ነው። Is like ምንድን ነው ለህዝብ የሚሸጠው? ምንድን ነው የሚሸጠው? የሆነ ነገር ስል ምንድን ነው የሚሸጠው ምናምን እንዲህ ነው የምፈልገው፣ ምንድን ነው የሚሸጠውን ነገር መጀመሪያ ያወቀው ምናምን ነገር ይላልና like ሙዚቃውን like ስራዬ ብሎ ምናምን ነገር ሲጀምር አላ ከመጀመሪያ ለ6 ዓመት ነው ለ6 ወር የሆነ ነገር ከፍዬ ገባዋል like ስቱዲዮ ውስጥ ምናምን ነገር ማለት ነው። 7 ዓመት ነው። አዎ እኮ like አልወጣሁም ስቱዲዮ ምናምን ነገር ሙሉ አልበሙ ማለት ነው። በቃ ግብት ብሎ ምናምን ነገርና የአባቴ ተጽዕኖ ምናምን ነገር አለብኝ ሲል ናቺ ምንድን ነው የሚሸጠው የምትለው idea ዋ like ይሆናል አይደለ goal ን clear ያደርግልሃል። ምን እንዲህ ነው የማደርገው የምትለው ነገር ወይ ነው የማስበው ምናምን።
ልጁ ግን ወሬው ሁላ በደንብ ተጠንቅቆ የሚያወራውን የሚያውቅ ልጅ ነው። ሮፍናን interview ዎቹን ከሰማ በጣም ነው የሚያስደነግጥ። ግን በጣም እኔ ግራ የሚገባኝን ነገር ልንገራችሁ እና በዚህ አጋጣሚ ዲጄ የሚን ታውቃታለህ?
ሴቷ አንዱ
ሴቷን ዲጄ የሚ። ዲጄ የሚና ሮፍናን በጣም ተመሳሳይ touch ነው ያላቸው። አሰምቼ አውቃለሁ። ሙዚቃውን ካለ እኔ አንድ ሁለት track ላሰማችሁ የየሚንም የእሱንም track።
DJ Yemi.
Waa dhalatee, waa dhalate, waa dhalatee, waa dhalate, waa dhalatee, waa dhalate, waa dhalatee, waa dhalate. Ballo ballo taphadhu kaa ballo ballo, folee kayii taphadhu kaa ballo ballo, ballo ballo taphadhu kaa ballo ballo, folee kayii taphadhu kaa ballo ballo. Ballo ballo taphadhu. Jedhi kaa.
Alame, Kalor, Inga. Alame maizo, ashamei lo'o, Zebabe mato, ashamei lo'o, Matiri beto, ashamei lo'o.
ይመሳሰላሉ። በተለይ ከድሮ ጋር። አሁን ግን ትንሽ gap ብለዋል። ከድሮ ጋር በጣም
አይ ያው እሱ በደንብ master አድርጎታል። ግን ነው የምልህ ይሄ color የሚባለው ነገር አዎ ማለት ሮፍናንም መምሰል ሮፍናን ራሱን ይመስለው፣ ግን የሚም ደግሞ የሆነ እንደዚህ አይነት color ያላት ይመስላል።
color ኣቸውን አዎ።
ሙዚቃ ላይ touch ኣቸው ይቀራረባል እና like ብዙ ሰው ሲያነሳው ሰምቼ አላውቅም። ለዛ ነው ሀሳቡን ያነሳሁት ምናምን። እና እንግዲህ አሪፍ አልበም ከሰጡን ሰዎች ውስጥ ሮፍናን ነው።
ከአንዱ ዘፈን ምረጥ ብትባል የትኛው ትመርጣለህ? ሁሉም።
የሮፍናንን I don't know የቱን ነው መርጠው? ፒያሳ maybe ፒያሳ። ለምን መሰለህ ፒያሳ ያው ፒያሳ ብዙ ትዝታ የለኝም፣ ግን ምንድነው መሰለህ ፒያሳ ላይ Ethiopian Idol ስንወዳደር ቅድስተ ማርያም ጋር ናዝሬት school ነበረ ሲዲያችን የምናመላልሰው፣ ውጤት የምንሰማው ምናምን ብዙ ነገር። እና ፒያሳ ብዙ የመቆየት አዲስ አበባን ገና 70 ደረጃ በኩል yeah እና አዲስ አበባ መመላለስ ስንጀምር ታሪካችን ፒያሳ ላይ ነው ብዙ ገብቷል አይደል? ከዛ ሁሉንም ነገር አይተናል ነው። ከዛ ደግሞ በወሬም በምንም የምሰማውን ነገር
ሰማል ደግሞ ትሰማለህ እዛው አካባቢ ከሆንክ ምናምን ነገር እዚህ እንትኑ እኮ እንዲተደረገው እንዲህ ነው ምናምን የተባለ yeah
ስለዚህ ፒያሳ ከዛ እንትን ይሄ ምንም ሳትኖርበት የሆነም ቦታ ግን ትዝታ የሚፈጥርበት ዘፈን የለም።
የምትወደውን ሰው እኔ ደስ ይለኛል።
ምንም ሳታውቀው እኮ ነው፣ ግን ስሜቱን እንትን ብሎ አያውቅም። አንዳንድ ዘፈን ስለ ለምሳሌ ስለሆነ ሀገር ሲዘፈን ሀገር የሚመስል ለምሳሌ እንዴት ልበል፣ አሁን አዲስ አበባ የእንትና ዘፈን የሀሌሉያ እንደውም እንደ አዲስ ሰርተዋለች። ውብ አዲስ አበባ።
ልጅነቴን ነው የሚያስታውሰኝ እሱ ነገር ለምን እንደሆነ አላውቅም።
ምንም አልኖርክም።
አልኖርኩም። አይ ነው።
You see? በጣም የቆየ ዘፈን ነው።
1960 ውስጥ ታዋ ግን በጣም ደስ ይላል።
በጣም
እና ለምን እንደሆነ አላውቅም የሆነ ኮፍያ አድርጌ ምናምን
ምናምን መርካቶ ሰፈሬ በቃ እኮ ስሜት ይሰጣል። የኖርክ አይመስልም?
አዎ።
እንደዛ ፒያሳም እንደዛ አይነት
እና እሺ የጥላሁን ገሰሰ የድሮ እንትኑን ታውቀዋለህ?
እናንተ Sorry ቆይ፣ ከሱ ፊት ትመለሳለህ። ሌላ አዲሱ ዘፈን ሸገር አዱ ገነት ሸግዬ በቃ ጸዴ ዘፈን።
ሸግዬ፣ ሸግዬ።
እሺ።
Yeah ኧረ አዎ ጠፋ አልጠፋብኝም። እሺ የጥላሁን ገሰሰ የድሮ እንትን አየናት መርካቶ ድን ድን እያለ black ምናምን ዘፋፋ dude, dude, I love it፣ በጣም ነው የሚመቸኝ።
የጥላሁን ገሰሰ።
አልገባህም እና የሆነ ቃላ ጥላሁን ገሰሰን በክሊፕ ያየሁት እሱ እንትን ላይ ነው እና ሌላ ክሊፕ አላስታውስም። ስቱዲዮ ውስጥ እንዲህ እንዲህ እያለ ምናምን እንጂ እና ሲሄድ ምናምን ቬሎ ምናምን መኪናዎቹ ያለው vibe ምናምን ሳይ የሆነ አይነት ጊዜ ያስታውሰኛል። እና ያ ጊዜ I don't know እናፍቀዋለሁ። የመናፈቅ ስሜት ሰምተህ ታውቃለህ? የማታውቀውን ጊዜ አዎ dude፣ በቃ የዛን ጊዜ የሆነ life ፓርቲ ያደረኩ ነው የሚመስለኝ።
አዎ እኮ የኖርክበት የሚመስልህ።
Dude አዎ።
እንደዚህ አይነት ዘፈኖች አሉ ስሜት የሚሰጡ። ይልቅ አንድ ደግሞ ቆይ እሱን ነገር አላወራው። እንደውም ሌላ show ላይ አንድ episode ልሰራበት ስላሰብኩኝ ይሄን ነገር አላወራው። የአስቴር music አለ። ይልቅ የመጨረሻው የአስቴር ሙዚቃ የመጨረሻ አልበሟ እንዳልተሰማ ታውቃላችሁ። ዶክተር አርቲስት ጥላሁን ገሰሰ ከሞተ በኋላ የወጣውም አልበም እንዳልተሰማ ታውቃለህ። ብዙ ዘፈኖች አልተሰሙም እና አልበም ወዴት እየሄደ ነው? አዎ፣ ወደ single more focus እያደረግን ነው እኛ።
People ኡ single፣ ዘፈኑ single።
Major ኣቸው እየተቀየረ ነው።
እንዴት?
Major obviously.
የሆነ ሰዓት ከዛ የቆየው ደግሞ በ reggae style አለ። አሁን ወደ
ወደ ኤሌክትሮኒክስ።
እኔ ግን የሚመስለኝ የሆነ idea እየተለወጠ ነው እንጂ የሆነ idea ሲለወጥ ነው እንትኑ major ኡ ምናምን ነገር የሚለወጠው። ድሮ አሁን የምሰራው በኦርኬስትራ ነበረ ምናምን፣ ሁሉም የራሱ የሆነ ነገር በ full band ምናምን ነው እና ያ ነገር ሳትወድ በግድ limited ያደርጋል።
በ full band ምናምን። ግን ይሄን አንድ ጥያቄ ልጠይቅ።
በእነሱ ብቻ ነው idea ነው።
አሁን እኛ የሆነ የድሮ አሞጋሽ የሆነ እንትን አልሆንም። ለምሳሌ ኢትዮጵያ ላይ አበበ ቢቂላ በባዶ እግሯ እያለች እድሜ ልካችንን ወሬ እያወራን ኬንያ ከ1 እስከ 4 እስከ 5 እየገባች ነው ውድድር ላይ፣ ገብተዋል አይደል? እና ይሄ ታሪክ ተራኪ አይነት ነገር አልሆንም። አዳዲስ አልበም አለ። አሁን ለምሳሌ እኛ ማድነቅ ነው እንጂ አቃተን። ዘፋኝ እኮ አለ አይደል? በጣም አለ።
እኮ ግን ይሄ እንዴት ነው፣ አንዳንዴ የሆነ part soul ህን የሚነካ part አለ። ለምሳሌ ውስጥህን ነክቶ በስነ ስርዓት ማለት feel አርግተው ዘፈኑ የምትረዳው ነገር አለ። አንዳንዱ ደግሞ like ያንን feel ለማድረግ ራሱ ጊዜ የማይሰጥ ነገር አለ። ሆይ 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 ነገር ካለበት የሆነ ሰዓት ላይ like እንዲህ ነው detach ነገር ትሆናለህ።
እኔ ደግሞ ምን ይመስለኛል መሰለ፣ ሙዚቃው ሲሰራ especially ይኸውልህ ዘፈኑ ያለው ምኑ ላይ መሰለ፣ ዜማው ላይ ሳይሆን ሙዚቃው ላይ፣ ቅንብሩ ላይ ነው ችግሩ ያለው። ለመውቀስ አይደለም actually። ድሮ ይኸውልህ ምን አለ መሰለ፣ እያንዳንዱ instrument ተቀርቶ ነው። ስለዚህ የእያንዳንዱ ሰው ትክክለኛ ስሜት፣ ትክክለኛ improvisation አለ። ገብቶሃል አይደል? አሁን ግን plugin አለ ምናምን፣ ራሱ loop ይሰጥሃል ሶፍትዌሩ ራሱ፣ ከዛ እሱን ነው follow የምታደርገው ምናምን እና ይሄ መቀራረብ የሚባል ነገር፣ ከዛ የሆነ አይነት culture መያዝ ምናምን የለም፣ ከዛ ወደ ሆነ ነገር መሳብ ምናምን አሩ ነው ብቻ አላውቅም። እኔ ያው ሙዚቀኛ ችግር የለም፣ ገብቷል። አሁን እንደ ሚኪ ጃኖ አይነት ገብቷል ማለት junior ኤልያስ መልካ ማለት ነው።
እኔ አንድ ጥያቄ አለ። አሁን እዚህ ላይ ስትል like የድሮ አልበም እና የአሁን አልበም እናምጣቸው እና ብዛታቸው ምናምን ነገር እናምጣና እዚህ ላይ ያለኝ ጥያቄ እንደሆነ ታውቃለህ፣ ድሮ አሁን ብዙ አልበም አይወጣም፣ ብዙ ዘፈን ራሱ አይወጣም በስነ ስርዓት ማለት ነው። ብዙ ዘፈን የለም ሲጀመር ማለት ነው፣ ትንሽ ነው ያለው እና አሁን ደግሞ በጣም ሁሉም ብዙ ዘፈን ያለው፣ ብዙ አልበም ያለው ምናምን ነገር ማለት ነው። አንዳንዴ option ሲበዛ ጣዕም የሚጠፋ አይመስልህም? ወይ ደግሞ ትንሽ የሆነ ለምሳሌ የሆነ ነገር ትንሽ አድርጌ ብሰጥ ማለት ነው ያን የመውደድ probability literally ከ60 ወደ 90 ምናምን ነገር ይላል። ግን ብዙ ምግብ አንድ ያሳይቼ ምናምን ነገር already የጠገበን ሰው እንትን ብትለው ያን ነገር taste የማድረግ probability የሚቀንስ አይመስልም?
እኔ ደግሞ ልንገርህ፣ እንደ ታንዛኒያ፣ ናይጄሪያ፣ South African ምናምን የመሳሰሉት ሀገሮች ማለት ነው like ከአንድ ሰፈር ማለት ነው የሆነ አምስት ቤት ባታገኝ ነው ዘፋኝ።
ሁሉም
Everybody ዘፋኝ ነው። ገብቷል። አሁን ጀማይካ ብትሄድ everybody ዘፋኝ ነው። ሁሉም የሚገራርም ችሎታ አለ። ነገር ግን ከዛ ውስጥ ነጥሮ ወጥተው ዓለም አቀፍ እውቅና ያገኙ ደግሞ ሰዎች አሉ።
ስንቶቻችን ነው ስንቶቹን ነው ግን እነዚህ?
Entertainment ኡ ነው ችግር ያለበት ነው። አሁን ለምሳሌ እንደዚህ እንትና ሆፕ እንደዚህ እንትና entertainment ነው ይባላሉ አይደለም? የሆነ ደረጃውን የጠበቀ ደህና award የሚሸልም፣ ገብቶሃል አይደል? ልክ እንደ በዓለም አቀፍ ደረጃ የሚጓጓለት ምናምን። እንዴ በጣም ውስን ዘፋኞች እኮ ነው nominee የሚሆኑት ትልልቅ award ላይ አይደል? ለምንድን ነው? ስላልሰራ ነው። Entertainment ኡ ነው ችግር ያለው፣ ዘፋኙ አይደለም።
በጣም አይ እዚህ ላይ ስትል ይሄ የእንትናን ዘፈን ታውቀዋለህ? ይሄ ኢታባ ኢታባ የሚለው፣ አይ አሁን እሱ ኢትዮጵያ ውስጥ አንድ ሰው አልሸለመውም። ውጪ በሚገርም እንትን ተብሎ ተጠርቶ ምናምን ነገር ኬንያ ላይ ነው ምናምን የሆነ ተሸለመ ምናምን ነገርና ይህንን አሁን entertainment ላይ ምናምን ነገር ስትል አሪፍ የሚሰሩትንም more ብናበረታታቸው አሪፍ ነገር የመስራት እንትናቸው ከፍ
ተሸለመ እንትን ነው መሰለኝ። ምን መሰለህ፣ entertainment ኡ ፊት ነው የሚገዛው፣ ችሎታ አይደለም። ያ ማለት ለምሳሌ someone ይመጣና ማለት ነው like ወይ ቲክቶክ ላይ ወይ ምናምን በጥሩም በመጥፎ መንገድ ታወቅ። በነገራችን ላይ ምንም ያገባው ነገር የለም። ዘፈን ከዘፈንክ ይታያል ይሄ ሰውዬ ብሎ ይገዛል ምናምን። ታዲያ ችሎታ ያለው ዘፋኝ ምንድን ነው የሚሸጠው?
እሱም ቢዝነስ ነው፣ ቢዝነስ ነው።
በሆነ አጋጣሚ ለምሳሌ ልንገርህ፣ እኔ በደህና ገንዘብ ሸጫለሁ ስራዬን፣ ግን ደግሞ በጣም talented የሆነ ሰው ቁጭ ያለ አለ።
ማድረግ አይችልም።
ወይም ደግሞ ይሄ የመጀመሪያ ሙዚቃህ ነው አልገዛም ተብሎም ሊሆን ይችላል።
ግን በእነሱ ቦታ ሆነ ስታስበው ምን ማድረግ የሚችል ይመስላል?
በቃ ያድጋል፣ እንደዚህ ቀስ በቀስ ያድጋል ማለት ጊዜ ነው እኮ የሚፈጀው፣ መታየቱ አይቀርም አይደለም።
ማን ያንን risk
አሁን ለምሳሌ ይኸውልህ፣ ለምሳሌ ትልልቅ entertainment ኦች እንትና እንትና የሚባሉት አሉ አይደለም። ለብቻ ይህንን ነገር እንደዚህ folder ሰርተውለት እነዚህን ሰዎች ብቻ ሰብስበው produce ቢያደርጉ አንሷቸው ለገንዘብ?
አይ ነው ያንን By the way ሀሳብ by the way ማለት ነው ስታስበውና ስታረገው በጣም የተለያየ ነገር ነው።
አይደለም።
የተለያየ ነገር ሳይሆን ስታስበው ማሰብ በጣም ቀላል ነው፣ እንዲህ እንዲህ ምናምን ነገር፣ ግን ስታረገው ያንን ሀሳብ ማለት ነው የሚያወርደው ሰው ያስፈልጋል፣ manage የሚያደርገው ሰው ያስፈልጋል። ያን ነገር በስነ ስርዓት እንዲሰራ በስነ ስርዓት አለ አይደለ ብሎ የሚይዝ ሰው ምናምን ነገር በደንብ ያስፈልጋል። ደግሞ የ art ሰው ደግሞ ምን ያህል እንደሚከብድ ታውቃለህ። በጣም ይከብዳል።
እሱ ልክ ነህ፣ ግን
ገባ?
እና እንዲህ አይነት ሰዎች ለዛ ነው በእነሱ angle ሆነ ያቸው ምናምን ያልኩ ማለት ነው። ማንም ሰው ዝም ብለህ አሁን ብርን ዝም ብለህ የሆነ ነገር ላይ invest አታደርግም አይደል? Invest አታደርግም ማለት literally በደንብ ታያለህ ምናምን ነገር ማለት ነው። ታያለህ ብቻ ሳይሆን ብር ላይ ነው focus የምታደርገው። ብር ላይ focus ካረክ ደግሞ I don't think ይሄ art ምናምን ነገር አትልም። Like ቀጥታ ብሩን ነው፣ ይሄ ነገር ብር ይሰራልኛል አይሰራልኝም። ብር አይሰራልኝም ስትል ደግሞ ሰው ነው ያለው፣ ይሄ ህዝቡ ነው እንትን የሚለው ብር የሚሰጥ ምናምን stuff ማለት ነው። የፈለገ ቢሆን customer ያስፈልጋል። ገባ? ሰው customer ምንድን ነው የሚፈልገው ብለህ ነው ከዛ በኋላ እንትን የምትለው ቢዝነስ ላይ ከሆነ ማለት ነው። Art ላይ ሲመጣ ደግሞ ሌላ ነገር ነው። ለሰው ግብአት ነገር አለ። ሰውን በምን ያህል መልኩ ነው ይሄ ነገር art ኡ እያሳደገ ያለው፣ ወዴት ነው የሚያሳድገው ምናምን የሚባለው ነገር አለ። So it's like I don't think የሆነ
ግን እኔ ደግሞ ምን እንደሆነ ታውቃለህ፣ ይሄ እኮ ይሄን ነገር ማድረግ like art ኡንም ቢዝነስን art ኡ ላይ እስካረክ ድረስ art ኡን ማሳደግ ደግሞ ግዴታ ነው የሚሆነው አይደለ? ምክንያቱም ለምሳሌ ልንገርህ፣ ትልልቅ company ዎች ማለት ነው ከ100 60 ወይ 70% ኣቸው ለ promotion ያውላሉ። ያ ማለት for the future ምን ይዞ እንደሚመጣ ስለሚያውቁ፣ እነዚህም ሰዎች ደግሞ የተወሰነ ነገራቸውን ለአዳዲስ ድምፃውያን ምናምን ቢያደርጉት future ኡ ያማረ ነው የሚሆነው። በደንብ ይጠቀሙባቸዋል።
አዎ፣ እሱን እኮ ነው። እሱ ያው በጣም መጠቀም ይችላሉ ምናምን፣ ግን ያንን የ first step የመጀመሪያውን action የሚወስድ ሰው ላይ የሆነ risk ነው በቃ ያስፈልጋል ባይ ነው። ግን it's like የመጀመሪያው risk ወሳጅ ሁኑ። የሚመቸኝ የእንትና ነው፣ የጀንበሮ አልበም። እኔ ጀንበሮ ለምን እንደሚመቸኝ ታውቃለህ? የምር ማለት ነው dude፣ ልጁ የሆነ ነገር like ነቅቷል ሳይሆን የሆነ ነገር like ሄዷል።
የሆነ step
የሆነ step ሄዷል። ገባህ አይደል? የሆነ step ሄዷል ስለ የሆነ ነገር struggle ኡም ገብቶታል። የሆነ ነገር humble ነው ልጁ ሲያወራ ምናምን ነገር እና it's like የሚያወራቸው ግጥሞቹ ራሱ ይሄ more የሆነ በዘላነት እንትን የተባለ ምናምን ነገር ሳይሆን የሆነ የተጠና structure ያለው አለ፣ የሆነ ግጥሞቹ ቅርጽ ቢኖሩት እንዲህ አይነት
Like የእንትን ሰው አይደለም እሱ። የ art ሰዎች አሁን መለየት እኮ አለብን። የ art ሰው ነው ይሄ ሰው ወይስ የገንዘብ? አሁን ለገንዘብ ተብሎ የተሰሩ ብዙ አልበሞች አሉ። ምንም background የሌላቸው ግን ዘፍነው ልክ እንደሱ ያስደመሙን ዘፋኞችም አሉ።
እንትን አሁን እኔ እንጃ፣ እኔ ይቅርታ አድርጉልኝና የሆነ እንደ አርቲስት ምናምን ነገር ስናወራ ጆን ዳንኤል ምናምን ነገር አላ ይመቸኛል።
ግን
Like አላ አዎ።
ለ art ኡ ያን
ለ art ኡ ያን ያህል እንትን የለውም፣ ገባ? ለ art ኡ ሳይሆን እሱ more like ለገንዘቡ ስለሆነ አሁን እሱ ገንዘብ ሰሪ ነው፣ እየሰራም ነው፣ ይመቸው ምናምን።
እንትን መሆን አለበት። Social media ላይ ሁለት አይነት ሰዎች አሉ። ታዋቂ ሰዎች አሉ፣ አንዳንዶች ደግሞ አዋቂ ሰዎች አሉ። አሁን በሁለት ተለይተው እነዚህ ሰዎች ታዋቂ ለመሆን ነው እየሰሩ ያሉት እንጂ አዋቂ ነኝ የሚለውን ነገር sorry።
ግን
ሰው ሳማ ድምጼ ተዘጋ እና እንደዛ ይመስለኛል።
የምር ተዘጋ እኮ።
እና አዋቂና ታዋቂ የሚባሉ ሁለት ሰዎች አሉ social media ላይ። ታዋቂ የመሆን ዓላማ ያላቸው መጥፎ ነገርም ሰርቶ ታዋቂ ይሆናሉ። ከተዘጋው ዶሴ ላይ ቀርቦ ታዋቂ የሆነ ሰው አለ እና
ሴት ሆኖ የሰረቀው ነው ትዝ የሚለኝ።
አስበው አሁን ይሄ ሰውዬ ታዋቂ ሆነ፣
ሴት ሆኖ እንደ ሴት ሆኖ ማለት ነው። Like የሰረቀው እንትን like እና ሰርቶት ምናምን ነገር literally በጣም ጭንቅላት ውስጥ ቀርቷል። እና ፊልም ላይ ነው እንዲህ አይነት ነገር የሚሆነው፣ real life ነው ምናምን።
Real life ሳይሆን ተሞክሮ መውሰድ ጀመረ።
Crazy.
ታዋቂ ለመሆን ከሞከሩት ሰዎች ደግሞ ግድ ነው famous ስትሆን የሆኑ fan ኦች ይኖረዋል። በአንተ አይነት ደረጃ ያሉ ሰዎች በዛ
Obviously actually በዚህ የመፈመስ እኮ negative እና positive የሚባል ነገር የለም።
art ኡ ላይ ባለ ሰው ነው።
መፈመስ መፈመስ ነው።
በቃ መጥፎም ሰርተህ
Yeah መታወቅ መታወቅ ነው።
አንድ ሌባ አለ እንደዚህ ወደ ፖሊስ ጣቢያ እየመሩት ማለት ነው። ሂድ ግባ ምናምን ሲሉ ወደ ፖሊስ ጣቢያ አልሄድም ማለት ለምን ምን አይሉታል ፖሊሶቹ፣ ሞራል የለም ማለት ላይ ሆይ ሆይ ከተባለ ሌባ ሌባ እየተባለ ነው የተሸኘው።
የለመድኩትን።
በቃ እና
By the way ከተሰጠኝ comment ውስጥ አንደኛው ማለት ነው ፉአድ ጭዌ ይቀንሳል ምናምን ነገር ተብለሻል።
ማን ያለው?
የምሬን ነው። እና ብዙ ሰው የምናውቀውን ፉአድ like ምን ምን ሆናችሁ ነው ምናምን ነገር ብሏል።
ኑሮ አሽኮርምሞ
እና
አይ ያው እናስተካክል።
ብዩ።
ይስተካከላል፣ ይስተካከላል። በእናታችሁ።
Anyways ከ coffee talk ወደ ውስኪ talk ከመግባታችን በፊት ይህን ፕሮግራም እዚህ ጋር እንቋጨዋለን።
ከመግባታችን
ያው ብዙ ሀሳቦች አለ። እነዚህን ሀሳቦች ወስዳችሁ በየቤታችሁ እንድትወያዩበት በአክብሮት እንጋብዛለን።
ሌላ ደግሞ የሆነ እንድንወያይ ምናምን ነገር የምትፈልጉት ሀሳብ ባይዘ ሀሳብ አስተያየት ምናምን comment ብታደርጉልን next time አይተናቸው የሆነች ነገር እንትን ብለን የምንወያይባቸው አንደኛ የሆነ audience ኣችን ራሱ ምን እንደሚፈልግ እግረ መንገዳችን እንረዳለን።
እናውቃለን። Yeah.
So እናንተ ምንድን ነው የሚመስላችሁ? እንግዲህ
እንግዲህ ተመልካቾቻችን የ coffee talk ወሬያችንን ያያችሁትን ይመስል ነበረ። ይሄ የመጀመሪያ እንትናችን ነው። የመጀመሪያ
Coffee talk
ፕሮግራማችን ቀረጻችን ነው።
Coffee talk።
ቦታውንም እኛንም ያው እንደወደዳችሁን ተስፋ እናደርጋለን። Share፣ like፣ comment በማድረግ አጋርነታችሁን አሳዩን። የምትለው ነገር አለ?
አዎ man፣ እንደ መጀመሪያ coffee talk ኣችን ጸዴ coffee talk ነበረ። እኔ ተመችቶኛል። By the way ቡናው ግን እንደጠበቁት አይደለም። ቡናው next time ለ production ንገርልኝ መስተካከል አለበት። በሲኒ እጣኑ የት አለ? እኔ አሁን እጣን እፈልጋለሁ።
Vibe ኣችንን እንዳሰብ
አዎ ሳፍ እና እሱን እናስተካክላለን።
እና ይሄን ይመስላል ፕሮግራማችን። ሳምንት በተመሳሳይ ፕሮግራም እስከምንገናኝ እስከ ሳምንት ቸር እንሰንብት።